በጣም ብዙ ሰዎች ዲቪ ሞልተው እንዳይደርሳቸው ከሚያደርጉ ዋነኛው ምክንያት የሚጠቀሙት ፎቶ የዲቪን criteria ወይም መመዘኛ ያላሟላ በመሆኑ እንደሆነ ይታወቃል። ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? እንግዲህ ባለፈው ዲቪን እንዴት በስልካችን በትክክለኛ መንገድ መሙላት እንደምንችል ቪዲዮ ይዘንላችሁ ቀርበን ነበር። አሁን ደግሞ የዲቪን ሁሉንም መመዘኛዎች ያሟላ ፎቶ በስልካችን ብቻ እንዴት ማስተካከል እንደምንችል የማሳያችሁ ይሆናል። ከዛ በፊት ግን ቻናላችንን subscribe ማድረጉ እንዳይረሳ እንላለን። አብራችሁን ቆዩ። እንግዲህ ሁላችንም ዲቪ መሙላት ከመጀመራችን በፊት ልናውቃቸው የሚገቡ የፎቶ criteria ዎች አሉ። እነሱም እንግዲህ በ screen ኑ ላይ እንደምትመለከቱት የፎቶአችን format ሊሆን ይችላል። እንዲሁም ደግሞ ከ240 ኪሎ ባይት በላይ መሆን የለበትም። እንዲሁም square ኡ በትክክል የተሰራ መሆን አለበት። እንዲሁም 600 በ600 pixel dimension ያለው ፎቶ ብቻ ነው ለዲቪ መጠቀም የምንችለው ማለት ነው። ከዛ ውጪ ተቀባይነት አይኖረውም ማለት ነው። ይህንን እንግዲህ በቀላሉ ልንሰራበት የምንችለው Passport Photo Editor የሚባል በጣም ቆንጆ የሆነ application አለ። እሱንም በቴሌግራም ቻናሌ ላይ አስቀምጬላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። ቀጥታ እሱን application አውርደን open ስንለው እንግዲህ ይህንን የመሰለ page ያመጣልናል። እኛ ቀጥታ new photo የሚለውን የ plus ምልክት ስንጫነው እዚህ ጋር እንደምታዩት የብዙ ሀገር የፓስፖርት የቪዛ application ፎቶዎችን ያስመርጠናል። እኛ ግን ከስር add your own size የሚለውን እንጫናለን ማለት ነው። ከዛ ይህን የመሰለ ያስመርጠናል የራሳችንን size። ከላይ pixel እንለዋለን። ከዛ width እና height ኡን ያስመርጠናል። ቅድም እንዳየነው width እና height ኡ ግዴታ 600 በ600 መሆን አለበት ማለት ነው። እሱ እናስገባለን። እንዲሁም head size ኡ ግዴታ የዲቪ ፎቶ ከ50 እስከ 79 መሆን ስላለበት እኛ ጠጋ አድርገን 63 ላይ እናደርገዋለን ማለት ነው። ከዛም ያው እዚህ ጋር እንደምታዩት 63 ላይ አድርጌዋለሁ። ከዛም ያው እንደምታዩት custom size የሚለው ላይ እኛ ዝም ብለን title ኡን DV lottery ብለን save እናደርገዋለን ማለት ነው። ከዛ ጨረስን። Done ስንለው እዚህ ጋር ታች done እንለዋለን። Done ስንለው እንግዲህ ሌሎች permission ኖች ያመጣልናል። ፎቶዎችን access ማድረግ እንዲችል allow እንለውና ያው እንደምታዩት እንደዚህ አይነት ፎቶ እንደሚሰራልን ያሳየናል ማለት ነው። Head size ኡ 63% የሆነ 600 በ600 pixel የሆነ ፎቶ እንደሚያስተካክልልን እያሳየን ነው ማለት ነው። ከዛ እዚህ ጋር ከስር ጋለሪ የሚለውን እንጫንና ቀጥታ የእኛን ፎቶ እናስገባለን። ቤት የራሳችን የተነሳ ነው ሊሆን ይችላል፣ ከፎቶ ቤትም ሊሆን ይችላል። ግዴታ ግን background ኡ ነጭ መሆን እንዳለበት እንዳትዘነጉ። ከዛ start editing እንለዋለን ማለት ነው። ከዛ እንደምታዩት በዚህ መንገድ ratio ን ያስተካክልልናል። በመጀመሪያ እንደምንፈልገው ከሆነ ከላይ next የሚለውን እንጫናለን ማለት ነው። ከዛ ቅድም ያስተካከልነው head size ማለትም 63% ያደረግነውን በዚህ መንገድ ያሳየናል ማለት ነው። ካላስደሰተን እንደምታዩት ማስተካከያ ስላለው እሱን እየያዝን ከፍ ዝቅ አድርገን ማስተካከል እንችላለን። ያው እንደምታዩት እኔ እያስተካከልኩ ነው። ስለዚህ አሁን የምፈልግበት ደረጃ ላይ ስለሆነልኝ በቀጥታ እንደምታዩት crop የሚለውን ከላይ እጫናለሁ ማለት ነው። እሱን ስንጫን እንግዲህ ቀጣይ የ exposure ኡ ምናምን ያስመርጠናል ማለት ነው። ያው እንደምታዩት እኔ contrast ኡን የተወሰነ ማስተካከያ ማድረግ ስለፈለግኩኝ በዚህ መንገድ contrast ኡን አስተካክላለሁ። በመቀጠል next ስል ያው እንደምታዩት photo size ኡም background color ኡም በዚህ መንገድ ተስተካክሎልናል። Next save እንለዋለን ማለት ነው። Save ስንለው ሁላችንም መርሳት የሌለብን ነገር እዚህ ጋር ግዴታ
format ኡ JPG መሆን አለበት። እንዲሁም
size ኡ ከ240 ኪሎባይት በታች መሆን አለበት። ያለበለዛ የዲቪ application ኑ ፎቶውን አይቀበለንም ማለት ነው። ስለዚህ እዚህ ጋር እንደምታዩት size ኡን እያስተካከልኩኝ ነው። እቺን በማንቀሳቀስ size ኡን ማስተካከል እንችላለን። ያው እኔ አሁን size ኡን 239 ላይ አድርገዋለሁ ማለት ነው። ከዛም okay ስለው እንደምታዩት ይህን የመሰለ ጽድት ያለ የዲቪን ሁሉንም መመዘኞች የሚያሟላ ፎቶ ሰጥቶኛል ማለት ነው። ከላይ done እንለዋለን። ከዛ save አድርጎ ይጨርሳል ማለት ነው። በመቀጠል ያው እንደምታዩት እኔ ጋለሪ ላይ ገብቼ ያለቀውን ፎቶ አግኝቻለሁ ማለት ነው። እናንተም ይህንን application በቀላሉ አውርዳችሁ መጠቀምና ለዲቪ ያዘጋጃችሁትን ፎቶ በቀላሉ ማስተካከል ትችላላችሁ ማለት ነው። እንግዲህ ተመልካቾቻችን ጥሩ የሆነ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። እንግዲህ ቪዲዮአችንን ከወደዳችሁት like፣ share ማድረጉ እንዳይረሳ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።